ሰላም ጤና ይስጥልን። ዜና እናሰማለን። በቅድሚያ አርዕስቶቹን። የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል እርቅ መፍጠር ጥሩ ነው አሉ። በህወሓት ውስጥ ያለው ቡድን በትግራይ ክልል የሚገኙ የባንክ ቅርንጫፎች ላይ ዘረፋ እየፈጸመ መሆኑ ተነገረ። ለአንድ ቀን የተካሄደው የአማራ ክልል ጉባኤ ተጠናቀቀ። በትግራይ ክልል የሐሰት ፕሮፓጋንዳ በሚነዙ መገናኛ ብዙሃን ላይ እርምጃ ሊወሰድ እንደሚገባው ተገለጸ። የትግራይ ልዩ ኃይል አባላት ጓዶቻቸው ትርጉም ከሌለው ጦርነት ራሳቸውን እንዲያገሉ ተጠየቀ። የሱዳን ጦር ወደ ኢትዮጵያ ሊገባ የነበረ 95,000 ጥይት ያዘ። ዶክተር ቴዎድሮስ አድሃኖም የኢትዮጵያ ሕዝብ ላይ ክህደት በመፈጸም የወያኔን ጁንታ ለማዳን ሰፊ ዘመቻ ከፍተዋል እየተባለ ነው። የትግራይ ሕዝብ በስሙ ሲነግድና ወንጀሎችን ሲፈጽም የነበረውን ቡድን ከጉያው ማውጣት እንዳለበት ተነገረ።
አሁን ወደ ዝርዝር ዜናዎቻችን እንሄዳለን። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe ማድረጋችሁን አትርሱ። የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል እርቅ መፍጠሩ ጥሩ ነው አሉ። ዶክተር ደብረጽዮን ለሮይተርስ የዜና ማዕከል እንደተናገሩት ከፌዴራል መንግስቱ ጋር የተጀመረውን ጦርነት አቁመን እርቅ ብንፈጥር ጥሩ ነው ብለዋል። ዶክተር ደብረጽዮን አያይዘውም የፌዴራል መንግስቱ ወደ ሽምግልና እስኪመጣ ድረስ ግን ራሳችንን መጠበቁን እንቀጥላለን ሲሉ ለሮይተርስ ተናግረዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር ዶክተር አብይ አህመድ ከከሃዲ ጁንታ ጋር ምንም አይነት እርቅ አይደረግም ብለው ተናግረዋል። ጠቅላይ ሚኒስትር አብይ አህመድ የፌዴራል መንግስቱን የህግ ማስከበር ስራ እየሰራን ነው፣ ያንንም እንቀጥላለን ማለታቸው ይታወሳል።
በህወሓት ውስጥ ያለው ቡድን በትግራይ ክልል በሚገኝ የባንክ ቅርንጫፎች ላይ ዘረፋ እየፈጸመ መሆኑን የኢትዮጵያ ብሔራዊ ባንክ አስታውቋል። የትግራይ ህዝብና የሚመለከታቸው አካላት ባንኮቹ እንዳይዘረፉ የበኩላቸውን ድርሻ እንዲወጡ ባንኩ ጥሪ ማቅረቡን ኢቢሲ ዘግቧል። አሁን ባለው ሁኔታ በክልሉ የሚገኙ ባንኮች አገልግሎት መስጠት ስለማይችሉ ተዘግተው እንዲቆዩ ነው የኢትዮጵያ ብሔራዊ ባንክ ያሳሰበው። ለአንድ ቀን የተካሄደው የአማራ ክልል ምክር ቤት አምስተኛ ዙር ስድስተኛ ዓመት የስራ ዘመን 16ኛ መደበኛ ጉባኤ በወቅታዊ ጉዳዮች ላይ መክሮ የውሳኔ ሀሳብ አስቀምጦና የርዕሰ መስተዳድር አገኘሁ ተሻገርን ሹመት አጽድቆ ተጠናቋል። ርዕሰ መስተዳድሩ በምክር ቤቱ ፊት ቀርበው ቃለ መሐላ ከፈጸሙ በኋላ ባደረጉት ንግግር ክልሉ የልማት ቀጠና እንዲሆን በትኩረት እንሰራለን ብለዋል። ክልሉ ባለፉት ዓመታት የሰላምና የጸጥታ ችግሮች ፈትነውት ነበር ያሉት ርዕሰ መስተዳድሩ አሁን እየታየ ያለውን የሰላም ተስፋ በማስፋት ለኢንቨስትመንት የተመቸ ክልል እንዲሆን በትኩረት ይሰራል ነው ያሉት። በአሁኑ ወቅት የክልሉን የጸጥታ ኃይል የሚፈትን የታጠቀ ጸረ ሰላም ኃይል አለመኖሩን ጠቁመው በቅርቡ ከሃዲው ትህነግ በክልሉ የድንበር አካባቢ ጥቃት በመፈጸም ወደ አስገዳጅ ጦርነት እንድንገባ ተዳርገናል ብለዋል። ባለፉት 3 አስርተ ዓመታት የአማራ ሕዝብ የተለያዩ ቅጽል ስሞችን በመስጠት እንዲገለልና የጥቃት ሰለባ እንዲሆን ሲሰራ የቆየው ከሃዲ ትህነግ ትዕግስታችን ሲያበሳጨው ግልጽ ጥቃት ሰንዝሮብናል ነው ያሉት ርዕሰ መስተዳድሩ በንግግራቸው። ራሱ በጀመረው ትንኮሳ ግብዓተ መሬቱ ተቃርቧል ያሉ ርዕሰ መስተዳድሩ አገኘሁ ተሻገር የተጀመረው የግዳጅ ጦርነት በአጭር ጊዜ እንዲጠናቀቅ መላው የሀገሪቱ ሕዝብ ከመንግስት ጎን እንዲቆም ጥሪ አቅርበዋል። በሀገርም ሆነ በክልል ደረጃ ፈታኝ ሁኔታዎች መኖራቸውን ያወሱት አቶ አገኘሁ ችግሩ በማያዳግም ሁኔታ እንዲጠናቀቅ በቅንጅት እየተሰራ መሆኑን ጠቁመዋል። ወቅታዊ ሁኔታውን ለማረም ከሚሰራው ተልዕኮ ጎን ለጎን የክልሉ የኢኮኖሚ ጀርባ አጥንት የሆነው የግብርና ልማት ስራ ተጠናክሮ ይቀጥላል ነው ያሉት። በከተሞች የሚስተዋለውን የመሰረተ ልማት አቅርቦት እጥረት፣ ህገወጥነትን በመከላከል የአገልግሎት አሰጣጥን ማሻሻል፣ በኢንቨስትመንት ዘርፉ የሚስተዋሉ ማነቆችን መፍታት፣ ባለሀብቱ በተሰማራበት ምጣኔ ሀብታዊ ዘርፍ ውጤታማ እንዲሆን ድጋፍ ማድረግና የስራ ዕድል ፈጠራ ላይ ትኩረት እንደሚደረግ አስገንዝበዋል።
በኮሮና ቫይረስ ተቋርጦ የነበረው የመማር ማስተማር ስራ በተቀመጠው አቅጣጫ መሰረት ተፈጻሚ ይደረጋል ያሉት አቶ አገኘው፣ የሚስተዋለውን የመማሪያ ክፍል ጥበትም ባለሀብቱንና የልማት ድርጅቶችን በማሳተፍ እንዲፈታ ይደረጋል ብለዋል። አሁን ያለንበት ወቅት ከመቼውም ጊዜ በበለጠ የአማራ ሕዝቦችን አንድነት የሚጠይቅ ነው ያሉት ርዕሰ መስተዳድሩ፣ በክልሉ የሚንቀሳቀሱ ተፎካካሪ ፓርቲዎች ለክልሉ ልማትና እድገት በጋራ እንዲቆሙም ጠይቀዋል። የክልሉን ሰላም፣ ልማትና እድገት ለማረጋገጥ የመላው ሕዝብ የላቀ ተሳትፎ ወሳኝ ነው ብለዋል። የሚጠቅመንን ሀሳብ ሁሉ ከየትኛውም የህብረተሰብ ክፍል ለመቀበል ዝግጁ መሆናችን ልናረጋግጥላችሁ እንወዳለን ሲሉ ጥሪ አቅርበዋል።
በትግራይ ክልል የሐሰት ፕሮፓጋንዳ የሚነዙና በህዝብ ውስጥ ውዥንብር የሚፈጥሩ መገናኛ ብዙሃን ላይ እርምጃ እንዲወሰድ የፌዴሬሽን ምክር ቤት አሳሰበ። የምክር ቤቱ አፈ ጉባኤ አደም ፋራህ በክልሉ ያለውን ወቅታዊ ሁኔታ በመጠቀም ከህገ መንግስቱ ጋር በሚቃረን መልኩ ሁከትና ብጥብጥ እንዲፈጠርና ሀገር እንዲተራመስ በሚሰሩ መገናኛ ብዙሃን ላይ ቁጥጥር እንዲደረግም ጥሪ አቅርበዋል። አፈ ጉባኤው ህገ መንግስታዊ መብት በሚጥስ መልኩ የሚንቀሳቀስ የመገናኛ ብዙሃን ተቋም ላይ ተገቢ እርምጃ ሊወሰድ ይገባል ብለዋል። ስልጣን የተሰጣቸው ተቋማት ህገ መንግስቱንና መገናኛ ብዙሃን አስመልክቶ የወጡ ህጎችን አፈጻጸምን በተመለከተ ጥሰት በሚፈጽሙ አካላት ላይ ህጋዊ እርምጃ እንዲወስዱ ነው ያሳሰቡት። አፈ ጉባኤው በህገ መንግስቱ መሰረት የፌዴሬሽን ምክር ቤት በመፈቃቀድና በእኩልነት ላይ የተመሰረተ ህብረ ብሔራዊ አንድነት እንዲዳብር ይሰራል ነው ያሉት። ይህንን ተፈጻሚ ለማድረግ የትምህርት ተቋማትና መገናኛ ብዙሃን ትልቅ ኃላፊነት እንዳለባቸው መግለጻቸውን ኢዜአ ዘግቧል። አፈ ጉባኤው መገናኛ ብዙሃን የጋራ ማንነት ለመፍጠር መስራት እንዳለባቸው ጠቁመው ከዚህ በተቃራኒ የሚሰሩ ካሉ ተገቢ እርምጃ ሊወሰድባቸው እንደሚገባም ነው ያሳሰቡት።
የትግራይ ልዩ ኃይል አባላት ጓዶቻቸው ትርጉም ከሌለው ጦርነት ራሳቸውን እንዲያወጡ ጥሪ አቀረቡ። መተማ ቆስለው በአማራ ክልል አብርሃ ጅራ ሆስፒታል እየታከሙ የሚገኙ የትግራይ ልዩ ኃይል አባላት ጓዶቻቸው ትርጉም ከሌለው ጦርነት ራሳቸውን እንዲያርቁ ጥሪ አቀረቡ። ቁስለኞቹ በአማራ ክልል ልዩ ኃይልና በመከላከያ ሰራዊት ሲያዙ ግፍና በደል ይደርስብናል የሚል ስጋት የነበራቸው ቢሆንም እየተደረገላቸው ያለው ድጋፍ በተቃራኒው እንደሆነ ተናግረዋል። እየታከሙ ከሚገኙት የትግራይ ልዩ ኃይል አባላት መካከል ወጣት ካለአዩ ገብረ ሚካኤል ለኢዜአ እንደገለጸው በህወሓት ህገወጥ ቡድን ጸያፍ ድርጊት የተቀሰቀሰው ጦርነት ያልተፈለገ ዋጋ አስከፍሎታል ብለዋል። ምንም እንኳን በመላው ጦርነት በማላውቀው ጦርነት ተሳትፌ ብቆስልም በኢትዮጵያውያን ወንድሞቼ ድጋፍና ሕክምና ተደርጎልኝ እያገገምኩ እገኛለሁ ያለው ወጣቱ በበረሃ የሚገኙ ጓዶቹ ከማይመለከታቸውና ትርጉም አልባ ከሆነው ጦርነት ራሳቸውን እንዲያወጡ መክረዋል። የትግራይ ክልል የጸጥታ ኃይል አባላት ከዚህ ህገወጥ ቡድን ራሳቸውን በማግለል ታሪክ ሊሰሩ ይገባል ብለዋል። ሌላኛዋ የትግራይ ልዩ ኃይል አባል ሰላማዊ ጣመ በበኩሏ የትግራይ ህዝብና የጸጥታ ኃይሉ ለህወሓት መጠቀሚያ መሳሪያ ከመሆን ሊታቀብ እንደሚገባ አስገንዝባለች። በጦርነቱ ህይወቷን ልታጣ እንደምትችል ስጋት አድሮባት የነበረችው ወጣት ሰላማዊት በሆስፒታል የተደረገላት እንክብካቤ ፈጥና እንድታገግም እንዳስቻላት ጠቅሳለች። ከሕክምናው በተጨማሪ በህዝቡ እየተደረገ ያለው እንክብካቤ ሊለያይ የማይችለውን ህዝብ ለመለያየት ብዙ ቢሰራም እንዳልተሳካ የሚያሳይ መሆኑን ገልጻለች። ይህንን ህዝብ አንድነትና ፍቅር እንዳይኖረው የሚሰራውን ቡድን ለማስወገድ የትግራይ ህዝብ መተባበር እንዳለበትም ገልጻለች። የአብርሃ ጅራ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ አቶ ደረጃ አድማሱ በበኩላቸው ሆስፒታሉ ሰብአዊ ድጋፍ የሚሰጥ በመሆኑ ለሁሉም የጸጥታ ኃይል ተገቢውን የሕክምና አገልግሎት እየሰጠን ነው ብለዋል። የትግራይ ልዩ ኃይል ቁስለኞች ነጻነት ተሰምቷቸው ሕክምናቸውን እንዲከታተሉ እየተደረገ መሆኑንም አስረድተዋል። ችግሩን ለመቋቋም ከባህር ዳርና ከሌሎች ሆስፒታሎች ልምድ ያላቸው የቀዶ ጥገና ሐኪሞች ወደ ሆስፒታሉ በማምጣት እያገዙ እንደሚገኙ ገልጸዋል።
የሱዳን ጦር ወደ ኢትዮጵያ ሊገባ የነበረ 95,000 ጥይት ያዘ። የሱዳን ጦር በጋዳፊ ግዛት በኩል ወደ ኢትዮጵያ ሊገባ የነበረ 95,000 ጥይት መያዙን አስታወቀ። በአህያ ተጭኖ ወደ ኢትዮጵያ ሊገባ የነበረው ከዚህ ጦር መሳሪያ ባሻገር አደንዛዥ እጽ ጦሩ ባካሄደው ኦፐሬሽን መያዙ ተነግሯል። የሱዳን ጦር ከወታደራዊ ደህንነት ባገኘው መረጃ መሰረት ባደረገው የደፈጣ ኦፐሬሽን በህገወጥ መንገድ ሊገባ የነበረውን ጥይትና አደንዛዥ መቆጣጠሩን ሱና ጠቅሶ ሱዳን ትሪቢዩን ዘግቧል። በዚህም በህገወጥ መንገድ ጥይቱን ወደ ኢትዮጵያ ሊያስገቡ የነበሩ አካላትን በቁጥጥር ስር ማዋላቸውን ተናግረዋል።
ዶክተር ቴዎድሮስ አድሃኖም የኢትዮጵያ ሕዝብ ላይ ክህደት በመፈጸም የወያኔን ጁንታ ለማዳን ሰፊ ዘመቻ ከፍተዋል እየተባለ ነው። በአሁኑ ጊዜ በጠቅላይ ሚኒስትር አብይ አህመድ ላይ ዓለም አቀፍ ጫና እንዲፈጠር እያስደረጉ ያሉት የዓለም ጤና ድርጅት ኃላፊ ዶክተር ቴዎድሮስ አድሃኖም ናቸው ተብለዋል። ከኮቪድ-19 ዘመቻ በላይ ትኩረት ሰጥተው ወያኔን ለማዳን በዓለም አቀፍ ተቋማትና ኤጀንሲዎች ስልክ እየደወሉ እያስጨነቋቸው መሆኑ ታውቋል። የዓለም ጤና ድርጅት ለማንኛውም የፖለቲካ ኃይል ወገንተኛ እንዳይሆን የሚደነግገውን መርህ በመጣስ ወያኔን ለማዳን ዶክተር ቴዎድሮስ እያገለገሉ እንደሆነ ተነግሯል።